ሰላም ሰላም ውድ የአሩቴክ family ዎች፣ እንኳን ወደ ቻናሉ በድጋሚ መጣችሁ። ለቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንዲሁም የቪዲዮ ከተመቻችሁ like በማድረግ እኛን ማበረታታት ትችላላችሁ። በዛሬ ቪዲዮ DFL 24 የተባለ ምርጥ አዲስ game ይዤላችሁ መጥቻለሁ። Offline ነው፣ ከ2 GB RAM ጀምሮ ይሰራል። እዚህ game ላይ የተጫኑትን ሙሉ ነገር ባሳያችሁ ይሄ ቪዲዮ በጣም ረጅም ነው የሚሆነው። እንደ Champions League፣ እንደ Europa League፣ FA Cup፣ World Cup እስከ ዋንጫ ፍጻሜ ድረስ መጫወት ትችላላችሁ። እንዲሁም በሴቶች መጫወት ትችላላችሁ። የሴቶች ባርሴሎና ከሴቶች ሪያል ማድሪድ ጋር መጫወት ትችላላችሁ። በተጨማሪም career mode አለው። አሁን እንዴት አድርገን እንደምንጭን አሳያችኋለሁ። ወደ ቪዲዮ።
Tyler, Alan Smith is with me. We should have a fine game for you today. United are the opposition, and that's the fixture we've got today.
Yeah, I think so, and they've got to handle the physical aspect. Sometimes they haven't always been able to do that.
The senior figure now in Premier League management.
Yeah, he's had a bit of stick, hasn't he, lately, Arsene, when they've had some bad performances, getting knocked out of cup competitions, and obviously not winning any trophies. Fans have been used to success, but he's still the
Manchester United. Got to be a goal, surely. Oh, what a good way to score. Brilliant opening. Could it be? Wonderful goal.
በመጀመሪያ እነዚህን ሶስት ፋይሎች ከቴሌግራም ቻናል ላይ download ታደርጋላችሁ። ነገር ግን መሀል ላይ FIFA 16 የሚለው ግን size ኡ ከ2 GB በላይ ስለሆነ ቴሌግራም ላይ ደግሞ ቴሌግራማችሁ premium ካልሆነ በስተቀር ከ2 GB size በላይ ያለው ፋይል መላክ አትችሉም። ስለዚህ እሱን download የምታደርጉበትን link አስቀምጬላችኋለሁ። በመጀመሪያ APK FIFA የሚለውን application install እናደርጋለን። Extract ትሉትና ልክ extract ካደረገ በኋላ መጀመሪያ ላይ የመጣውን APK FIFA 16 full screen የሚለውን folder ትከፍቷላችሁ። እንደምታዩት FC 4 የሚለውን application install እናደርጋለን። ልክ ሲያልቅ open እንዳትሉት done እንለዋለን። አሁን ደግሞ ሁለተኛ ላይ መጨረሻ ላይ ያለውን OBB FIFA የሚለውን አንድ click አድርጋችሁ extract here ትሉታላችሁ። Password ይጠይቃችኋል። Extract አድርጎ እስከሚጨርስ ትጠብቁታላችሁ። ትንሽ ይቆያል። Extract አድርጎ ከጨረሰ በኋላ ከላይ እንደምታዩት አዲስ Android የሚል folder ያመጣል። እሱን ከፍታችሁ OBB የሚለው ውስጥ ትገባላችሁ። com.a የሚለውን ከትሉትና ወደ ኋላ ተመልሳችሁ መጀመሪያ ላይ ያለውን Android ውስጥ ገብታችሁ OBB ውስጥ paste ታደርጉታላችሁ። እንመለስና Android የሚለውን folder delete አድርጉት ቦታ እንዳይዝባችሁ። በመቀጠልም አንድ የመጨረሻ ላይ የቀረውን FIFA 16 mod የሚለውን extract እናደርገዋለን። ይህንንም password ሙሉ Password ኡን ካስገባችሁ በኋላ ይሄኛው የ data size ተለቅ ስለሚል extract ሲያደርግ ይቆያል። እኔ ለእናንተ እንዳይረዝምባችሁ ስለቆረጥኩት ነው። ልክ extract አድርጎ ከጨረሰ በኋላ ወደ ስልካችሁ file manager ትመለሱና download ወዳረጋችሁበት folder ትሄዳላችሁ። ከዛ በመቀጠልም extract ያደረጋችሁትን data file ወደ Android move እናደርገዋለን ማለት ነው። Select አድርጋችሁ Android ውስጥ ትገባላችሁ። Data የሚለው ውስጥ ገብታችሁ እዚህ ላይ paste ትሉታላችሁ ማለት ነው። ይሄኛው በጣም ነው የሚቆየው guys ኦች፣ ልክ ከቅድሙ ጋር ሲነጻጸር ይሄ በጣም ነው የሚቆየው። አስጀምራችሁት ወይ ብትተኙ እመክራችኋለሁ። በጣም ይቆያል ይሄኛው ሙሉ ለሙሉ move እስከሚያደርግ ማለት ነው። በጣም ብዙ ፋይሎች ስላሉት እኔ ለእናንተ ቆርጬ አሳያችኋለሁ ማለት ነው። ልክ extract አድርጎ ከጨረሰ በኋላ ወደ ስልካችሁ application ትሄዳላችሁ። ከላይ መሀል ላይ እንደምታዩት FC 4 የሚለውን ትከፍታላችሁ። ልክ ስትከፍቱት እንደዚህ ያመጣላችኋል። Go to setting ትሉታላችሁ። በመቀጠልም ሁለተኛ ላይ ያለውን permission የሚለውን ትነኩታላችሁ። Permission ውስጥ ከገባን በኋላ እንደምታዩት files and media የሚለው አለ። እሱን allow management of all file የሚለው ላይ ታደርጉታላችሁ። አሁን ተመልሳችሁ game ኡን መክፈት ነው። Game ኡን እንዳያችሁት በጣም ጽድት ያለ game ነው። ብዙዎቻችሁ አንድ tournament ጀምረን ድጋሜ ስንገባ እንደ አዲስ ነው የሚጀምርብን ላላችሁ፣ ይሄኛው ግን ሙሉ ለሙሉ እስከ መጨረሻው ድረስ ያጫውታችኋል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። Like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።